Some reports blamed a method of making rain called cloud seeding.
وتقبلنا رحيله بقلوب صابرة مؤمنة بقضاء الله وقدره. نسأل الله له الرحمة والمغفرة.
ከዱባዩ ዝናብና ጎርፍ በስተጀርባ አደጋውን የከበበው እንቆቅልሽ ሲገለጥ። ባለፈው ሳምንት እሁድ በኦማን ከየት እንደመጣ ያልታወቀ ከባድ ንፋስ የቀላቀለ ዝናብ በቅጽበት ዶፉን አወረደው። የኦማንን መናኸሪያ ሙስካት በጎርፍ አጥለቀለቃት። ዝናብ ብርቅ በሆነባት ኦማን ላይ የጣለው ለጥቂት ሰዓታት ቢሆንም ከፍተኛ አደጋ አስከተለ። 18 ሰዎችን ገደለ። ከሞቱት መካከል በተማሪ አውቶቡስ ሲጓዙ የደረሰባቸው ዘጠኝ ልጆችና አሽከርካሪው ይገኙበታል። ዝናቡ እሁድ ኦማንን ካወደማት በኋላ ወደ ጎረቤት ሀገር አረብ ኤምሬት ተሻገረ። ሰኞ አመሻሽ ዱባይ ከተማ ላይ ማጉረምረም ጀምሮ ማክሰኞ ደህና አድርጎ ረገጠው። በዛን ዕለት የወረደው ዶፍ ዝናብ በአረብ ኤምሬት የ75 ዓመታት ታሪክ ታይቶ አይታወቅም። ጸሐፊው አብይ ሰይድ እንደሚጠቅሰው የአረብ ኤምሬት በተለይ የዱባዩ ድንገተኛ አደጋ ብዙ ጣጣ አስከትሏል። ይህ ሁሉ ወጀብ የቀላቀለ ዝናብ እንዴት ሊከሰት ቻለ የሚለው ጥያቄ ብዙ የሴራ ንድፈ ሐሳብና መላምት ቀስቅሷል። አገሪቱ ደረቅና ዝናብ አጠር ሆና ሳለ ይህ ሁሉ ዶፍ ባልተለመደ ወቅትና ሁኔታ ከየት መጣ በሚል ሁሉንም ግራ አጋብቷል። ብዙዎች ዱባይ ላይ የወረደው ዝናብ ሰው ሰራሽ እንደሆነ መቀበል መርጠዋል። ውድ የሳሎን ቤተሰቦች፣ በዛሬው ተረካችን እኛም ይህን ጉዳይ ጠለቅ ብለን እንመረምራለንና አብራችሁን እንድትዘልቁ አብዱሰመድ መሐመድ እጋብዛችኋለሁ። የዱባይ ሰማይ ማክሰኞ ዕለት በአስደማሚ ደመና ተሸፈነ። ወዲያው ዶፍ ወረደ፣ መብራት ጠፋ። ታላቋ የዓለማችን የንግድና የቱሪስት መናኸሪያ በአንዴ በጨለማ ተዋጠች። መንገዶች በጎርፍ ተጥለቅልቀው ሐይቅ መሰሉ። በዱባይ ሰማይ ላይ በረራ ማድረግ አልተቻለም። በአንድ ቀን ብቻ የጣለው ዝናብ 254 ሚሊ ሜትር እንደደረሰ ተነገረ። ይህ ደግሞ ከፈረንጆቹ 1949 ወዲህ በ24 ሰዓት ውስጥ የተመዘገበ እጅግ ከፍተኛ መጠን ያለው ዝናብ ነው። የተባበረችው አረብ ኤምሬት ከፍተኛ የዝናብ እጥረት አለባቸው ከሚባሉ ሀገራት አንዷ ናት። መካከለኛው ምስራቅ በአጠቃላይ ከዓለማችን 17 ዝናብ አጠር ሀገራት መካከል 12ቱ ይገኙበታል። አረብ ኤምሬት ከነዚህ መካከል ትካተታለች። በዓመት ከ200 ሚሊ ሜትር ያነሰ ዝናብ ነው የምታገኘው። በ2022 ለምሳሌ የብሪታንያ መዲና ለንደን 1051 ሚሊ ሜትር ዝናብ ጥሎባታል። በሲንጋፖር 3012 ሚሊ ሜትር ዝናብ ወርዷል። ዱባይ ግን ያገኘችው ከ200 ሚሊ ሜትር በታች ነበር። ከአረብ ኤምሬት ምድር ከ80% የሚበልጠው ንዳዳማ በረሃ መሆኑ ይነገራል። ሌላው ቦታ ክረምት በሚሆኑበት ወቅት ዱባይ 50 ዲግሪ ሴልሺየስ በሚደርስ ሙቀት ትለበለባለች። ወደ ከተማዋ ጎራ የሚል ቱሪስት ወይም ነጋዴ ሁሌም ቢሆን በሙቀት ለመገረፍ እንዲዘጋጅ ነው የሚመከረው። በዱባይም ሆነ በአጠቃላይ በአረብ ኤምሬት በዓመት ውስጥ ለጥቂት ቀናት ዝናብ ካልጣለ በቀር በረዶ፣ ዶፍ፣ ቆፈን፣ ጭቃ፣ ጎርፍ፣ ደመና ወዘተ የሚባለው ክስተት የተለመደ አይደለም ማለት ይቻላል። በዱባይና በዙሪያዋ ወይም በሌሎች የመካከለኛው ምስራቅ ሀገራት የምትኖሩ ኢትዮጵያውያን በአካባቢያችሁ ያለውን የአየር ጸባይ ከኢትዮጵያ ጋር እያነጻጸራችሁ በግርጌ አስተያየት መስጫው ላይ ብታጋሩን ደስ ይለናል። ድንገተኛው ነፋስና ነጎድጓድ ያዘለው ዝናብ ዱባይን በከባዱ ነው የደቆሳት። ሰማዩን አጥቁሮና ደፈራርሶ በአስገምጋሚ ነጎድጓድና መብረቅ ታጅቦ ወረደባት። ጎርፍ የተሸከመው ጭቃና ደለል ከተማዋን ሞላት። መንገዶች ተፈነቃቀሉ፣ ድልድዮች ወደቁ። የመኪኖች ጣሪያ፣ በርና መስኮት ተሰባበረ። የመናፈሻ ድንኳኖች፣ የበረንዳ ዳሶችና ጃንጥላዎች ተነቃቀሉ። ዛፎች ከባድ ዥዋዥዌ ሰሩ፣ ቀላል የማይባሉትም ተገነዳደሱ። በ12 ሰዓታት ውስጥ ብቻ 4 ኢንች ወይም 100 ሚሊ ሜትር ዝናብ ነው የጣለው። ይህ መጠን ዱባይ በአንድ ዓመት የምታገኘውን ይሞላል።
ዱባይ ለእንዲህ አይነቱ ክስተት የተዘጋጀች ከተማ አይደለችም። የጎርፍ መውረጃ ወይም ሰፋፊ የፍሳሽ ማስወገጃ የላትም። በረሃማና ደረቅ በመሆኗ ለዝናብና ለጎርፍ ተብሎ መፋሰሻ አልተሰራላትም። ይህ ነው ድንገተኛው ዝናብና ጎርፍ ከፍተኛ ችግር ውስጥ የዶላት። አንድ የዱባይ ነዋሪ ክስተቱ ከተማዋ ከተፈጥሮ በላይ ልትሆን እንደማትችል እንዳሳየው ተናግሯል። በዓለም በአንደኛነት የምትጠራ ከተማ እንዳለችን እየጠቀስን ስንኩራራ ኖረን በጥቂት ሰዓታት ውስጥ ሁሉም ነገር የሚጨበጥ አለመሆኑን ተፈጥሮ አሳየችን በማለትም ነው የመሰከረው። ማክሰኞ ጠዋት ላይ 30 ሚሜ ወይም 1.2 ኢንች ዝናብ ጥሏል። ከዛም በኋላ ግን አላቋረጠም። በቀጣይ ሰዓታት 128 ሚሜ ወይም 5 ኢንች ዝናብ ወረደ። የኢትዮጵያ ደጋማ አካባቢዎች በዓመት እስከ 2000 ሚሜ ዝናብ ያገኛሉ። ቆላማዎቹ ደግሞ ቢያንስ እስከ 300 ሚሜ አያጡም። የደጋውን ትተን በቆላው አካባቢ የሚጥለው ዓመታዊ ዝናብ በአንድ ቀን አዲስ አበባ ላይ ቢወርድ አደጋ እንደሚፈጥር ይገመታል። ከሰሞኑ በደቡብ ምዕራብ የኢትዮጵያ አካባቢዎች የሚጥለው ከባድ ዝናብ የመሬት መንሸራተትን የመሰለ ችግር እየፈጠረ ነው። የጎርፍ መከላከያም ሆነ የረባ መፋሰሻ ባልሰራችው ዱባይ በድንገት ከባድ ዶፍ ሲወርድባት ወደ ሐይቅነት የተቀየረችው ያለ ምክንያት እንዳልሆነ ከዚህ አንጻር መረዳት ይቻላል። ከባዱ ዝናብ ከኦማንና ዱባይ ባለፈ በባህሬን፣ ቃጣርና ሳዑዲ አረቢያም ወርዷል። የዱባዩ ግን መጠኑ እጅግ ከፍተኛ በመሆኑ ነው ጉዳቱ የከፋው። ሆኖም እንደ ኦማን ሰዎች ስለመሞታቸው የሚያብራራ መረጃ አልወጣም። ይሁን እንጂ ከተማዋን ከደለልና ከጭቃ ማጽዳቱ ራሱ ከባድ የቤት ሥራ ነው የሆነው። በንብረት ላይ ብዙ አይነት ጉዳት አስከትሏል። የእንቅስቃሴ መስተጓጎሉም የዋዛ ፈተና አይደለም። በቅርብ ሰሞን በደቡብ አፍሪካ ኬፕታውን አውሎ ነፋስ የቀላቀለ ከባድ ዝናብ ጥሏል። ከተማዋ የእሳት አደጋም አጋጥሟታል። አቧራ በቀላቀለ ነፋስ ሳቢያም በተለያዩ የከተማዋ አካባቢዎች እንቅስቃሴ ተገድቦ ቆይቷል። በምዕራብ ኬፕ ተማሪ ቤቶች ሁሉ እስከ መዘጋት ደርሰዋል። አንዳንድ ቦታዎች ላይ ዛፎች ተመንግለው ሲወድቁ ታይቷል። በኬንያ መዲና ናይሮቢም ሙኩሩ ካያባ የተባለች የድሆች መንደር ከባድ ዝናብና ጎርፍ አጥቅቷታል። በቻይናና በደቡባዊ እስያም ጎርፍ መከሰቱ ተሰምቷል። ደቡብ ሩሲያና መካከለኛው እስያ ላይም ለቀናት ከባድ ወጀብ የቀላቀለ ዝናብ ጥሏል። በአፍጋኒስታንና ፓኪስታን 60 ሰዎች ሞተዋል። ነገር ግን በሁሉም አካባቢ የደረሰው አደጋ ቢደማመር እንደ ዱባይ ትኩረት አልሳበም። የትኩረቱ ምክንያት ከአደጋው ክብደት ይልቅ ከተማዋ የዓለም የቱሪዝምና የንግድ መናኸሪያ መሆኗ ያስከተለው ተጽዕኖ ነው። ዱባይ ዛሬ ዛሬ የዓለም ገበያ ወሳኝ እስትንፋስ ነች። በሰሞኑ አደጋ አንድ የዱባይ መኪና ነጋዴ ብቻ 5 ሚሊዮን ደርሃም መክሰሩን ተናግሯል። 400 የሚደርስ የአውሮፕላን በረራ ተሰርዟል። ዱባይን የለበሰው የአንድ ቀን ዝናብ ብዙ ነገር ነው ያስተጓጎለው። የዱባይ ፖሊስ መንገድ ዳር እያሉ ጎርፍ ባመጣው ደለል እየተዋጡ ተሽከርካሪዎች እንዲነሱ አዟል። በዝናብና ጎርፉ የወደመውን ለመጠገንና ከተማዋን ለማጽዳት የሚጠይቀው ወጪም ብዙ ኪሳራ ይዞ መምጣቱ አይቀርም። የዱባዩ ነጋዴ 47 አዳዲስ መኪኖቹ ናቸው በዝናብና በበረዶ ተቀጥቅጠው የተጎዱበት። አልዓይን በተባለ የኢንዱስትሪ መንደር ውስጥ የሚገኘውን የአል ሞታማድ የመኪና መሸጫ የሚያስተዳድረው የ51 ዓመቱ መሐመድ ረሺድ አብደላ በ22 ዓመታት የሥራ ዘመኑ እንዲህ ያለ አደጋ አይቶ እንደማያውቅ ተናግሯል። ሴዳን፣ ቤንትሌ፣ ሌክሰስ ሚኒ ኩፐር፣ ሬንጅ ሮቨር እና ሌሎች SUV፣ ፒክአፕ፣ ውድ የቅንጦት መኪኖች በከፍተኛ ደረጃ ተጎዱበት። አናታቸው፣ ጎናቸውና መስታወታቸው ተሰባብረዋል። መሐመድ ረሺድ አብደላ የመድን አገልግሎት አቅራቢ ድርጅቶች ላልተሸጠ መኪና ካሳ ለመክፈላቸው ደግሞ ኪሳራውን ሙሉ ለሙሉ ብቻውን እንዲሸከሙ አስገድዶታል። ከ20 እስከ 40% ኪሳራ የማይቀርለት ቢሆንም መኪኖቹን ከነችግራቸው ሊሸጣቸውም ተዘጋጅቷል። በዚህ መኪና ሻጭ ታሪክ የሌሎች የዱባይ ነዋሪዎች ጉዳት ሊለካ አይችል ይሆናል። ዝናቡና ጎርፉ በዱባይ በከፊል እንጂ በጠቅላላ ጉዳት አላስከተለም።
ነገር ግን ይህን መሰል አደጋ አጋጠማት መባሉ በራሱ ይዞት የሚመጣው ተጽዕኖ ቀላል እንደማይሆን ነው የሚገመተው። በየዕለቱ ከመላ ዓለም አያሌ ሕዝብ የሚጎርፍባት ከተማ የተንፈላሰሱ አስፋልት መንገዶቿ የጀልባ መቅዘፊያ ሆኖ ማየት ብዙዎችን አስደንግጦ ጉዟቸውን እንደሚያሰርዝ ይጠበቃል። ይህም አጠቃላይ የዱባይ ኢኮኖሚ ተጨማሪ ጉዳት መሆኑ አያጠራጥርም። ዱባይ በአመዛኙ 10 ሚሜ ዓመታዊ ዝናብ ታገኛለች። የሰሞኑ ግን 142 ሚሜ ደርሷል። የዚህ ከባድ ዝናብ ምንጭ ከባህር የተነሳ ሞቃትና እርጥበታማ አየር ነው ተብሏል። በዓለም ሙቀት መጨመር ሳቢያ በአረቢያ አካባቢ ዓመታዊው የዝናብ መጠን በ30% መጨመሩ ይነገራል። ለአረብ ባሕረ ሰላጤ ቅርብ የሆነችው ኤምሬት ወደፊትም ይህን መሰሉ አደጋ እንደሚገጥማት ተገምቷል። ከአደጋው በኋላ የወጡ አንዳንድ ሪፖርቶች ግን ዱባይ ይህን ያክል ዶፍ የወረደባት በተሳሳተ ደመና የማዝነብ ሳይንስ መሆኑን እየጠቆሙ ነው። ሀገሪቱ ባለፉት ጥቂት ቀናት ውስጥ ደመናን በሰው ሰራሽ መንገድ ለማዝነብ ተከታታይ ፕሮጀክት ተግብራለች ተብሏል። ነገር ግን ፕሮጀክቱ ከአረብ ባህር ከተነሳ እርጥበት አዘል ሞቃት አየር ጋር በመላተሙ የአረብ ኤምሬት ባለስልጣናት ከጠበቁት በላይ ዝናብ እንዳስከተለ ይነገራል። አረብ ኤምሬት በ5 ቀናት ውስጥ 27 ጊዜ ነው ሰው ሰራሽ ዝናብ እንዲጥል ያደረገችው። 2024 ከገባበት 42ኛ ቀን ጀምሮ ለሁለት ተከታታይ ሳምንታት 27 ጊዜ ለማዝነብ እንደሞከረች ከአደጋው በኋላ ተጋልጧል። ይህ ደግሞ የተዛባ የደመና ክምችት በአረብ ባሕረ ሰላጤ ላይ እንዲያረብና ከባድ ዝናብ እንዲጥል ምክንያት መሆኑን ይፋ የወጣው ሪፖርት ያመለክታል። አረብ ኤምሬት ለዓመታት ባካሄደችው ደመናን የማበልጸግ ፕሮጀክት አማካይነት ዝናብ የምታገኝበትን መጠን አሳድጋለች። በአየር ሁኔታ መረጃ መሰብሰቢያ ጣቢያዎች የሚመዘገበው የዝናብ መጠን ከፍታ እያሳየ ነው። እስከ 15% የደረሰው እድገት ኤምሬት ከ84 እስከ 414 ሚሊዮን ኪዩቢክ ሊትር የሚደርስ ጨው አልባ ውሃ ነው የሚደርሳት። ደመናን የማበልጸግ ቴክኖሎጂን እንደ አረብ ኤምሬት የተጠቀመ የለም ይባላል። ሳዑዲ አረቢያም ተመሳሳይ ተግባር እያካሄደች መሆኑ ቢሰማም ከአረብ ኤምሬት ጋር አትስተካከልም። በአረብ ኤምሬት የመጠጥ አቅርቦትን ለማሻሻል በሰው ሰራሽ መንገድ ደመና ፈጥሮ መልሶ የማዝነብ ፕሮጀክት በብዙ ምርምር ተደግፎ እየተከናወነ ነው። ባለፈው የፈረንጆች ዓመት የመጨረሻ 2 ወራት ከባድ ሙቀት ውጧት ነበር። ያኔ የተጠበቀው ዝናብ አለወትሮ ቀርቶ ነው ደረቅና ፀሐያማ ሆና ያሳለፈችው። ታዲያ ያ ሁኔታ አልፎ ከወራት በኋላ ድንገት ከባድ ዝናብ ሲወቃት ብዙዎችን አስገርሟል። ዝናቡ ተፈጥሯዊ አይደለም የሚሉ ሰዎች በደመናው ፕሮጀክት ላይ የተፈጠረ ስህተት እንደሆነ ያምናሉ። ከዱባይ ሌላ በፉጄራ፣ ካናባና አልዓይን በመሳሰሉ አካባቢዎች በረዶ ቀላቅሎ ዘንቧል። አቡዳቢ ላይ ደግሞ ጎርፍ ታይቷል። በቅርብ ጊዜ አረብ ኤምሬት ላይ እስከ 36 ዲግሪ ሴልሺየስ የተመዘገበ ወበቅ ነበር የተፈጠረው። ምክንያቱንም ከአረብ ባህር ከሚነሳ አየር ጋር ያያይዙታል። አንዳንዶች ደግሞ ደመና ለመፍጠር ሲባል ከባህር እንዲተን የተደረገው ውሃ ሙቀት አዘል እርጥበት ማስከተሉን ይናገራሉ። የሬዲንግ ዩኒቨርሲቲ የሚቲዮሮሎጂ ሳይንስ ፕሮፌሰር ሱዛን ግሬይ በመካከለኛው ምስራቅ ከባህር የሚነሳ ዝናብ የቀላቀለ ነፋስ በየዓመቱ መከሰቱ አዲስ ነገር አይደለም ይላሉ። ከ2000 እስከ 2020 በተደረገ ጥናት በተለይ በእኛ የጊዜ ቀመር በመጋቢትና ሚያዝያ 100 ጊዜ ያክል በአረብ ባህረ ሰላጤ ላይ መከሰቱ ተመዝግቧል። በፈረንጆቹ 2016 ዓመተ ምህረት 24 ሴንቲሜትር ዝናብ ዱባይ ላይ መውረዱም ለአብነት ይጠቀሳል። የደመናን ቁልል በሰው ሰራሽ መንገድ ማዝነብ በእንግሊዝ አፍ cloud seeding ከግማሽ ክፍለ ዘመን በላይ ያስቆጠረ ጥበብ ነው። የምግብ ጨው፣ ፖታሺየም ክሎራይድና silver iodide ን የመሳሰሉ ንጥረ ነገሮች ብቻ ሳይሆን አመዳይ በደመና ላይ በመርጨት ዝናብ የሚፈጠርበት ዘዴ ነው። ከመሬት ወደ ሰማይ ኬሚካሎቹን በሞተር በማትነን መፈጸም ይቻላል። በአውሮፕላንና በድሮን ደመናው ላይ በመበተንም ይከወናል። ይህ ዘዴ የተንጠለጠለ ደመናን ማዝነብ ነበር የሚያስችለው። በኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በሰሜን ሸዋና ጎጃም ዝናብ እንዲጥል አደረግን ብለው በአንድ ወቅት ፓርላማ ላይ መናገራቸው ይታወሳል።
ይህ ዘዴ ዝናብ የሚጥልበትን ዕድል ከ30 እስከ 35% ብቻ ነው እንደሚጨምር የተረጋገጠው። ስለዚህም በዚህ መንገድ ዝናብ አመጣን በሚል የሚያስመካና በሙሉ አፍ ሊነገር የሚችል አለመሆኑን ሳይንሱ አረጋግጧል። ቢሆንም ሳይንሱን የበለጠ ለማሻሻልና ደመናን የማዝነብ ዕድልን ለማስፋት የሚደረገው ጥረት አሁንም እንደቀጠለ ነው። ይህን ዘዴ አሜሪካውያን ናቸው የጀመሩት። የአሜሪካ ሰራዊት በቪየትናም ጦርነት ላይ ተጠቅሞታል። አሜሪካ ውስጥ ወይን አብቃይ ገበሬዎችና ሰፊ መሬት የሚያሳርሱ ድርጅቶች እርሻቸውን አልምተውበታል። የመድን ኩባንያዎች ደግሞ በረዶ ጥሎ ማሳ እንዳይመታና ኪሳራ እንዳይከተል ደመናን ያስወግዱበታል። አሜሪካውያን በየዓመቱ 2.4 ቢሊዮን ዶላር ደመና ለማበልጸግ ያወጣሉ። የኮሎራዶን ወንዝ ውሃ ከፍታ ለመጨመር ማዝነባቸው የተለመደ ነው። በዩታ ግዛት በ2018 በዚሁ መንገድ የዝናቡን መጠን በ12% ማሳደግ ተችሏል። የምዕራባዊ አሜሪካ ግዛቶች ውሃና ኤነርጂ መስሪያ ቤት በ2023 ደመናን ለማበልጸግ 2.4 ሚሊዮን ዶላር መመደቡ ተመዝግቧል። የቀጠናው ወሳኝ የውሃና የኃይል ምንጭ የሚባለው የኮሎራዶ ወንዝ መጠን እንዲጨምር ለማድረግ መስሪያ ቤቱ ከሚያከናውናቸው ስራዎች ቀዳሚው ደመናን በሰው ሰራሽ መንገድ ለማዝነብ የሚያግዝ ምርምርና ፕሮጀክትን መደገፍ ነው። ቻይናም በቤጂንግ ኦሎምፒክ ወቅት የከተማዋን ሰማይ ከደመና ነፃ ለማድረግ ይህንኑ ዘዴ መጠቀሟ ይነገራል። የተባበረችው አረብ ኤምሬት በዓመት የምታገኘው ዝናብ መጠን ከ10 እስከ 13 ሴንቲሜትር ነው። ባለፉት 24 ዓመታት ግን ደመናን ለማበልጸጉ ሥራ ትልቅ ትኩረት ሰጥታለች። በየዓመቱ 20 ሚሊዮን ዶላር ማውጣት የጀመረችው የምታገኘውን ዝናብ መጠን ለመጨመር መሆኑ በሰፊው ይነገራል። ነገር ግን ስራው ከልክ በላይ በመብዛቱ መስመሩን እንደሳተ መረጃዎች ይጠቁማሉ። ዱባይን የመሰለች ከተማ በዝናብና ጎርፍ እንድትመታ ሰበብ መሆኑም ይጠቀሳል። ደመናን በሰው ሰራሽ ዘዴ ማዝነብን እንደ ከባድ የጦር ስልት መጠቀም ይቻላል። መንግስታት ደመናን የማዘዝ አቅም ካበጁ ጠላት ከሚሏቸው አገራት ሰርቀው ወደ ሌላ ቦታ በመግፋት በድርቅና ረሃብ ለመቅጣት እንደሚያውሉት ይጠረጠራል። አለዚያም የጠላትን ይዞታ በዝናብ ፋታ ለመንሳትም ያግዛል። የአሜሪካ ጦር በቪየትናም ውጊያ ጠላቶቹን ዝናብ እያወረደ እንዳይንቀሳቀሱ እክል ለመፍጠር ሞክሯል። ሌላውን ጠላት ደግሞ በጎርፍ ሊያጥለቀልቀው እንደሚችልም ይገመታል። ለዚህም ነው የአየር ንብረትን ለጦርነት ማዋል አደገኛ ወንጀል ስለሚሆን ደመናን የማበልጸግ ቴክኖሎጂ እንዲታገድ በርካቶች እየጎተጎቱ ያሉት። ነገር ግን ዝናብ አጠር የሆኑ አካባቢዎች በድርቅና ረሃብ እንዳይሰቃዩ ያግዛል በማለት የሚከራከሩም አሉ። ኢትዮጵያ ውስጥ በዶክተር አብይ የስልጣን ዘመን በሙከራ ደረጃ የተጀመረው ደመናን የማዝነብ ቴክኖሎጂ በሶማሌ በቦረናና በኮንሶ አካባቢ በቅርብ ጊዜ የተከሰተውን ድርቅ ለመመከት መፍትሄ እንደሚሆን ተገምቶ ነበር። ሙከራም ተካሂዷል። ከጊዜ በኋላ ግን ከምን እንደደረሰ ብዙም ሳይገለጽ የተረሳ ይመስላል። አረብ ኤምሬት የምትገኝበት የመካከለኛው ምስራቅ አካባቢ ለሰዎች በነፍስ ወከፍ የሚቀርበው ውሃ ከሩብ ክፍለ ዘመን በኋላ በ50% እንደሚቀንስ ይገመታል። በአየር ንብረት ለውጥ ተጽዕኖ የተነሳ ኤምሬት ድርቅና በረሃማነት እየተስፋፋባት በመሄዱ ጥቅል ዓመታዊ ምርቷ በ6% ማሽቆልቆሉ እንደማይቀር ተተንብዮአል። አሁንም ቢሆን 83,000 ስኩዌር ኪሎ ሜትር ከሚደርሰው ግዛቷ ውስጥ ከ80% የሚበልጠው በረሃ ነው። ከዓለማችን የደረቁ መሬት ይዞታ 75% ደን አልባ ነው። በየዓመቱም 12 ሚሊዮን ሄክታር መሬት ይራቆታል። ደረቁ መሬት ግማሽ ለግማሽ በበረሃ ተውጦ ይገኛል። ድርቅና በረሃማነት በሁሉም የዓለም ማዕዘን ከባድ አደጋ የደቀነ አሳሳቢ ችግር ነው። የዚህ ችግር አንዷ ተጠቂ አረብ ኤምሬት ከ2002 እስከ 2018 ባለው ጊዜ ውስጥ 33,000 ሄክታር መሬት ተራቁቶባታል ይባላል። ለዚህ መፍትሄ ለማበጀትም ከ20 ዓመታት በፊት 1 ሚሊዮን የዛፍ ችግኝ ለመትከል ፕሮጀክት ጀመረች። በየዓመቱ 250 ሺህ የዛፍ ችግኝ ተክላ 130 ሺህ ስኩዌር ሜትር መሬት ሸፍናለች። በዱባይ እምብርት የዓለምን ግዙፍ የገበያ ማዕከል ቀጠና ስትገነባ ጭምር ዛፍ መትከልን ታሳቢ አድርጋለች። 6.8 ቢሊዮን ዶላር የፈጀው ግንባታ በከተማ መሃል ደን የለበሰ ስፍራ የመፍጠር ግብ ነበር ያነገበው። ሆኖም ከተተከሉት ችግኞች አብዛኞቹ ስላልጸደቁ ሐሳቡ አልሰመረም። በአዲስ አበባችንም መሃሏን የሚያካልሉ ዋና ዋና መንገዶችን ተከትሎ ግራና ቀኝ ዛፍ የማልበስና የማስዋብ ፕሮጀክት በሰፊው እየተካሄደ ይገኛል። ይህ ፕሮጀክት እንዲሳካ እንመኛለን። በቀጣዩ ክፍል ወጋችን ስለ ዱባይ አገነባብና እጹብ ድንቅ ውበቷ ልንተርክላችሁ ቃል በመግባት እንሰናበት። ፈጣሪ ሀገራችንንና ዓለማችንን ከበላይ ይጠብቅልን። አሜን።